ስቃይ ውስጥ እያለፍን ቢሆንም አንቺ ከጎኔ ካለሽ ግን ጠንካራ ሆናለሁ።
አውቃለሁ እንደማታስብ። እህት በቅርቡ ወደ ቀድሞ ሁኔታ ትመለሳለች።
በሱ እንኳን እርግጠኛ ነኝ። ታውቂያለሽ፣ እኔና ጽዬ አብረን ያለን ግን እንደ እህትና እንደ ወንድም ደስ የሚል ጊዜ ማሳለፍ ከጀመርን 7 ወይ 8 ወር ቢሆናል። እሱንም ረሳ። በቃ ችግር የለም። እኔ አልቆይም፣ እመጣለሁ።
ሰላም ውድ የሀረግ ድራማ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ ውዱና የተወደደው የሀገራችን ምርጥ የሚባለውን ድራማ የሀረግ ድራማን ይዤላችሁ ቀርብ ያለው ማለት ነው።
ውድና የተወደዳችሁ እንግዲህ የተወደደው ውዱ የሀረግ ድራማ እንግዲህ ተለቋል 6 ማለት ነው።
በጣም በጣም ተወዳጅ ያተረፈ ምርጥ ድራማ ነው። አስተማሪ ድራማ ነው ማለት ነው። እንግዲህ ሀረግ ድራማ ዛሬ ክፍል 56 ተለቋል ማለት ነው። እንግዲህ ቤተሰቦቼ የሀረግ ድራማ በክፍል 55 በጣም ብዙ ብዙ ነገሮችን አይተናል ማለት ነው። በ56ም ደግሞ እንግዲህ የነ ቤዝ ሴራ ተጋልጧል ማለት ነው። ያው በ55 ላይ ያለቀው ሉሊት በር ልትከፍት እየሄደች እና በጣም ደንግጣ አይተናታል ማለት ነው። ያው በዛኑም ሰዓትም ፖሊስ ይሆናል ወይም ደግሞ ኢፉዬ ልታስገድል ያለችው ገዳይ ተያዘ የሚል ጥርጣሬ ነበር በማናችንም ልብ ውስጥ የነበረው ማለት ነው። እንግዲህ አዎ ኤፉዬን አልተገደለችም፣ ኤፉዬ አለች ማለት ነው። እንግዲህ ኤፉዬ አለች ማለት ነው። እንግዲህ ፖሊሶች ናቸው። እኔ እንደጠረጠር ነው ማናችንም እንዳሰብ ነው እንግዲህ ፖሊሶች ናቸው ማለት ነው። ሉሊትም በጣም ስትፈራና በጣም ስትደናበር አይተናታል ማለት ነው። በጣም ነው ደስ ያለን። በቃ የሉሊትን ስቃይና የሉሊትን ፍርሃት ማየት የምትፈልጉ ሁሉ እንግዲህ ዛሬ እንደኔ በጣም ደስተኞች የሆናችሁም ይመስለኛል ማለት ነው። አዎ ሉሊት በጣም ፈርታ ነበር። እና ፖሊሱም ደግሞ ከመጣ በኋላ ወይዘሮ ቤዛዊትን ነው የምንፈልገው ሲሉ ትንሽ የተረጋጋች ትመስላለች። እንግዲህ አዎ ቤዚ ታስራለች ማለት ነው። ልክ ቤዚን ይዘዋት ሲሄዱም ደግሞ ናታንም መጥቶ ነበረ። አይዞሽ እኔም ከጎንሽ ነኝ አይዞሽም ብሏታል ማለት ነው። ጥሩ ሴት መስለው ይቺ ግን መሰሪት ቤዛና ሉሊት እንዲሁም የቤዚ ጓደኛ ይቺ አሮጊት የሆነች እና በጣም ነው የምታናድደው፣ በጣም ነው የሚያናድዱት ማለት ነው። ቤዚ እንግዲህ ቤዚ እውነት ለመናገር በጣም የዋህም ነች፣ መጥፎም ነች፣ በጣም ቆሻሻ ነች ማለት ነው። በጣም ነው ያናደደችኝ። ግን ሴራቸው አልተሳካላቸውም። ኤፉዬ በህይወት አለች። ኤፉዬ ምንም አትሆንብንም። ምክንያቱም ኤፉዬ የሆነ ነገር አድርጋ እነዛን ሴቶች ሳታወጣ እንዲሁም ለደካማ ጎኖቿም ፍትህ ሳታገኝ ኤፍራታ በቀላሉ እጅ እንደማትሰጥ እናምናለን ማለት ነው። ኤፉዬ አይዞሽ በርቺ፣ እኛ ተመልካቾችሽም ከጎንሽ ነን እያልን እንግዲህ ቤተሰቦቼ፣ ሉሊት ደግሞ እንግዲህ ቤዚ ስትያዝ አንድም ነገር አልተነፈሰችም። በጣም ፈርታና በጣም ተጨንቃም ስለነበረ ኦፍ እኔንም የያዙኝ መስሎኝ በጣም ጨንቆኝ ነበርም ስትልና ስትፈራ አይተናታል። እኔ በጣም ነው ያዝናናችኝ። እሷ እንደዚህ ትሆናለች ብዬ አላሰብኩም። በእርግጥ ፈሪና ደካማ እንደሆነችም እናውቃለን፣ ግን በዚህ ልክ ትፈራለች ብዬ አላመንኩም ማለት ነው። እንግዲህ ሉሊትም ከተመለሱም በኋላ ደግሞ በጣም ስትፈራ ነበረ። እቺ ቆሻሻ አሁንም ስትፈራ እኛንም ታጋልጠናለችም እያለች እንግዲህ ያው እንትኗም የማታውቀው አሰሪዋ ጋር ደውላ ነበረ፣ ያፌት ጋር ደውላም ደግሞ ስትደውል ሊያነሳላትም አልቻለም ማለት ነው። ደጋግማ ደጋግማ በአራተኛውም ሲያነሳላት አንድ ሰው ስልኩ ማንሳት ካልፈለገና ከዘጋብሽ ማውራት አልፈለገም ማለት ነው። ቆይ አንቺ አይገባሽም እንዴም ሲላት አስፈላጊ ነገር አለ እያለች ስትቅለሰለስ ነበረ። ፈርቻለሁ ስትለው እኔ ስላንቺ መፍራት ምን አገባኝ ታዲያ ሲላትም ነበረ።
ሲለምነው ነበር ተንበርክኮ ማለት ነው። ቢኒም ደግሞ
ምክንያቱም ያፌት እሷን የሚፈልጋት እሱ ሲፈልግ ብቻ እንጂ ስለ እሷ ስለጨነቃት ወይም ደግሞ እሷ ስለፈራች ምንም አያገባኝም እያለም ሲከስታትም እናያለን ማለት ነው። ቤተሰቦች እንግዲህ ሉሊትም ደግሞ ስልኩን ሳዘጋ ኤፍራታን አስገድላት
በብልጦች የምጎዳው
ኤፍራታ ብሎ በጣም ሲደነግጥም አይተናል ማለት ነው። እንግዲህ ቤተሰቦች ያፌት ኤፉዬን እንግዲህ ከልቡ ነው ያፈቀራት እና በጣም ወዷታል ማለት ነው። ወደ ፈጣሪውም ደግሞ አያንተ ፈጣሪ አሁን ገና የራሴ የሆነ ሰው አለ ብዬ ገና ካሁኑ አንድ ሴት ፍቅር ቢይዘኝ እንዴት እንደዚህ ታደርገኛለህ? ብሎም ፈጣሪ አንተ ቆይ ለእኔ መች ነው የምትሆንልኝም እያለ ከፈጣሪውም ጋር ሲነጋገር ሰምተናል ማለት ነው። ፈጣሪ የለህም እስኪ አንድ ቀን እንኳን ለእኔ አንድ ነገር አድርግልኝ እያለም ሲለምንም አይተናል ማለት ነው። እንግዲህ ያፌት ኤፉዬን በጣም እንደሚወዳትና እንደወደዳትም እና ለበቀል ብቻ እንደማይፈልጋትም ትንሽ በትንሽም ቢሆን ጥርጣሬ አድርገን አለብን። ምክንያቱም ያው የያፌትን ማንነት ማመን በጣም ይከብዳል፣ በጣም ትልቅ ነው ማለት ነው። በጣም ይከብዳል። ምክንያቱም ያፌት መቼ ተቀይሮ መቼ ሰው መቼ አውሬ እንደሚሆን ማወቅ ይከብደናል ማለት ነው። እንዲሁም ደግሞ ያፌትና ማነው ቢኒና ናታንም ደግሞ ከጣቢያ ሲመለሱ በጣም ተናደው ነበረ። እንግዲህ ናታንም ደግሞ ከቢኒ ከእግሩ ስር ወድቆ ነበረ። ቤዚ ማንም የላትም እባክህ እያለ ሲለምንም ቃልህን እጠፍ እንደማለት እኮ ነው፣ በፍጹም አላደርገውም ሲለውም በጣም ለምኖታል። ከጎኗ ማንም አባት እናትም ዘመድ ማንም የላትም፣ ስለዚህ እኛ ነን ያለናት፣ ይህም ብቻ አድርግልኝ ብሎም ሲለምነው ያው እንግዲህ ቢኒም ደግሞ ለናታን ያለውን ቀረቤታና ያለውን ጓደኝነት ወንድምነት እናውቃለን ማለት ለሱ ሲል ቃሉን አጥፎ ነበረ አብሮት እሺ ችግር የለውም እዛ ሄደን ስለ ጉዳዩ አጣርቼ የሚይዘው ከሆነ እይዘዋለሁ ችግር የለውም ብሎም ደግሞ ግን ቃል አልገባልህም ብለው ሄደዋል ማለት ነው። እንዲሁም ደግሞ እዛ ሄደውም ደግሞ ኤፉዬን ለማስገደል ገዳይ እንደቀጠረች ሲሰማም ደግሞ በጣም ተናዶ ነበር። ናቱም ደግሞ በጣም ተናዶ እንዴት የኔን ጨረቃ የኔን እስትንፋስ ኤፉዬ ለእኔ ምን እንደሆነች ታውቃለህ ቢኒ፣ እኔ እሷ የኔ እስትንፋሴ ነች እያለም በጣም ልቡ እንደተሰበረና በጣም እየነገረው እያለም ደግሞ ያፌት በመኪናው መጥቶ ፊት ለፊታቸው ቆሞ ሲያናግር እኔ አሁን አንተን የምገጥምበት ወይም ደግሞ አንተ ጋር የማወራበት ምንም ጥጋሪ ጥራጊ እንኳን ኃይል የለኝም፣ እባክህ ተወኝም ሲለው ምንድን ነው የምታወራው እያለም ሲናገር ነበር ማለት ነው። ግን አልተሳካለህም በአሁኑም ምክንያቱም ኤፉዬ አልሞተችም የሚለውን ቃል እንግዲህ አገጣጥሞ ሰምቶ ኤፉዬ አልሞተችም ማለት ነው፣ የሞተች መስሎ ከሆነ ተሳስተሃል አለች ብሎታል ማለት ነው። ቢኒ ተመስገን ብሎ ወደ ፈጣሪውም ቀና ብሎ በአንዴ ፈገግ ብሎ ጨረቃ ሆኖ ፈጣሪ ሆይ ተመስገን አሁን ለእኔ አደረክልኝ ብሎም ቶሎ ብሎ ምንም ሳይናገር ነው መኪና ውስጥ የገባው እና ለናቱና ለቢኒም ደግሞ በጣም ጥያቄ ሆኖባቸዋል። ምን ማለት ነው ሲባል እኔም አልገባኝም በማለት እንግዲህ እነ ኤፉዬ ጋር ሄደዋል ማለት ነው። ቢኒና ናቱም ሲሄዱ ኤፉዬም ደግሞ ተመልሳ እንግዲህ ስትመለስም ደግሞ ሉሊት በጣም በሚያሳዝን ሁኔታ እንግዲህ በጣም ፈርታም ነበረ። እቺ ፈሪ በህይወቷ አንድ ነገር እንኳን ሳታደርግ ሄደች። ኤፍራታ አልሞተችም ማለት ነው ብሏል። እንግዲህ እንዳልሞተችም ያወቀው ከዚህም በኋላ ያልተረጋገጠ ወሬ ለእኔ እንዳትነግሪኝ ሲል ስለሰማች ነው። እንግዲህ ያፌት ደውሎላት ነበር ለሉሊት። ወደ አሁንም ደግሞ ኤፍዬ የኛ ጨረቃ የሁላችንም ጨረቃችን የናታን ጨረቃ በተለይ በሯን ክፍት አድርጋ ስትገባ በጣም ነው ሉሊት የተደናበረችው ማለት ነው። እንዴት ስትል እንዴት ምን ነው እንደማልመጣ መስሎች ነበር ስትላትም አይ እንደዛ ሳይሆን አለሽ እኮ ምንም አልሆንሽም እያለችም ከግር እስከ ራሷ እያየች እየነካካቻትም ምንም አልሆንሽም ምንም አላደረጉሽም ስትባል ስትላትም ደግሞ ምን እንዳደርጉኝ ጠብቀሽ ነበርም ብላታለች ማለት ነው። እንግዲህ ቤዚ ልታስገድላት እንደነበረም ደግሞ ሁሉንም ነገር ሰምታለች ማለት ነው። ኤፉዬም እንዴት እንደዛ ታደርጊያለሽ? ቤዚ ለእኔ እንዴት ገዳይ ከፈለገች ለምን እሷ ራሷ አትገለኝም? ስትልም ገንዬም ሰምታ የኔን ልጅ ኤፉዬ ልታስገድላት የነበረው ስትልም ደግሞ ቢኒም ደግሞ በጆሮዋ ሹክ ብሎ ስህተት እንዳሰሪ ብሎ ይዟት ወጥቷል ማለት ነው። እንዲሁም ደግሞ ኤፉዬም ደግሞ ታውቃለህ ናቱ የኔ ናታን ገኒ የእውነት እናቴ ሆና እማዬ ብዬ በጠራት ብዬ ተመኘው ሲልም ስትላሙም ደግሞ ናቱ ከቆመበት ቁጭ ብሎ እቅፍ አድርጓት ልንገራት አልንገራት እያለ በሰመመንም ሲያስብ ሰምተናል ማለት ነው። ቤተሰቦቼ እንግዲህ ቢንዬም ደግሞ ገንዬን ወደ ውጭ ወስዶም ደግሞ ስህተት እንዳሰሪ ራስሽ አይደለሽ ንገሪያት ስንልሽ ቆይ ትንሽ ትረጋጋ እያልሽ የቆየሽውም እያለ ሲመክራት አይተናል ማለት ነው። ቤተሰቦቼ ምን ላድርግ እንዳትጎዳብኝ ፈርቼ ነው ብላም ስትነግረው ሰምተናል። እንግዲህ ውድ ቤተሰቦቼ የሀረግ ድራማ እንግዲህ ክፍል 56 ይሄን ይመስላል ማለት ነው። ቤተሰቦቼ ቸር ቆዩልኝ፣ እወዳችኋለሁ። በአዲስ እንገናኝ።